አስባችሁታል? በጣም ከመራመዳችሁ የተነሳ የገዛ እግራችሁ ሲክዳችሁ። ዛሬ በዚህ ቪዲዮ ቢቢሲ ኢትዮጵያ ድረስ መጥቶ ሰርቶት ከነበረው documentary ላይ እቺን አጭር ቪዲዮ ቀንጨብ አድርጌ አጭር የምትመስለው ስደት ምን ያክል ከባድና አስከፊ እንደሆነ አሳያችኋለሁ። መነሻቸው እንግዲህ ከኢትዮጵያ ነው የሚሆነው። ከኢትዮጵያ ወደ ጅቡቲ ይገባል። ከጅቡቲ በኋላ ቀይ ባህርን በመሻገር የመን ይገባል። የመን ሙሉ በሙሉ በመሰንጠቅ ሳውዲ አረቢያ መዳረሻቸው አድርገው ይጀምሩታል ይህን መንገድ። ከኢትዮጵያም እንዲሄዱ እንደወጡ መጀመሪያ የሚጠብቃቸው የጅቡቲ በረሃ ሲሆን አብዛኞቻችሁ እንደምታውቁት የጅቡቲ በረሃ እጅግ በጣም ኃይለኛ ሙቀት ያለበትና የብዙ የኢትዮጵያንን ወጣት የቀጠፈ በረሃ ነው። ይህንንም ለሚያሻግሯችሁ ሰዎች አሉ። ለእነሱም የምትከፍሉት ክፍያ አለ። ይሄ ብቻ አይደለም። በመንገዳችሁ ላይ የተለያዩ ሽፍታዎች፣ ሌቦች ሊያጋጥሟችሁ ይችላል። ለእነሱም የምትከፍሉት ብር ይኖራል። ብር ከሌላችሁ ደግሞ በጣም ጭራሽ እያባሳችሁትና ከባድ እየሆነ ነው የሚመጣው። እንግዲህ ከኢትዮጵያ ተነስታችሁ ጅቡቲን አልፋችሁ ቀይ ባህር ለመድረስ almost የ2 ሳምንት የእግር መንገድ ይኖረዋል። ይሄ ሁሉ መስዋዕትነት ከፍላችሁ ከደረሳችሁ በኋላ ቀይ ባህር ጋር የቆሙ የሚያሻግሩ ጀልባ ያላችሁ ሰዎች አሉ። ጀልባው እንግዲህ 100 ሰው የሚችል ቢሆን በዛን ሰዓት የመጣው እንግዲህ ሰው 150 ሰው ቢሆን 150 ሰው ይጫናል። ለ8 ሰዓታት ያክል ቀይ ባህርን እንግዲህ በእንደዛ መልክ ትሻገራላችሁ። በምትሻገሩበት ሰዓት ላይም ጀልባው ከአቅሟ በላይ ሆኖ እንግዲህ የተለያዩ ሰዎች ሊወድቁም ሊሞቱም ይችላሉ። በጣም የብዙ ሰው ህይወት እዚህ ቀይ ባህር ላይ ቀርቷል ማለት ነው። እንግዲህ ከተሻገራችሁ በኋላ የመን ትደርሳላችሁ። የመን ጋር ስትደርሱ ጀልባውን ራሱ ገና ሲቆም አይታችሁ ከሆነ የየመን ሰዎች እንግዲህ እንዴት እንደሚማቱ በኮዳው ይመቷቸዋል፣ በእጃቸው ይመቷቸዋል፣ በጣም ያሰቃዩቸዋል። ከዛ በኋላ እንግዲህ ብር የሌለው ሰው የመን ጋር ህይወቱ ያልፋል ማለት ነው። አብዛኛው ሰው የመን ጋር ጎዳና ተዳዳሪ ሆኖ ይቀራል። የቤተሰብ ደውሎ አስልኮ ወደ ኢትዮጵያም የሚመለስ አለ። ብር ያለው ደግሞ እድለኛ ሆኖ ወደ ሳውዲ አረቢያ መንገዱን ይቀጥላል። አንዳንዱም በእግሩም ይቀጥላል። እንግዲህ የሁሉ መስዋዕትነት ከፍለው ሳውዲ አረቢያ ጋር ሲደርሱ የሳውዲ አረቢያ border ደግሞ እጅግ በጣም ከባድ ነው ለማለፍ። እዛ ጋር እንደውም ከዚህ በፊት ወደ 100 የሚጠጉ ኢትዮጵያውያኖች በሳውዲ አረቢያ soldier ኦች ተገድለዋል ማለት ነው። እና እጅግ በጣም ከባድ ነው ስደት፣ ይቅርባችሁ ለማለት የሰራሁት ቪዲዮ ነው። ቪዲዮ ከተመቻችሁ like እያደረጋችሁ share አድርጉ። Plus ምልክቷን በመጫን ቤተሰብ ነው።